بسم الله الرحمن الرحيم.
لا يبقى الغني بعد موت الفقراء። ሀብታም ሞቶ ድሃ አይቀርም። ምስኪን ሞቶ ባለስልጣን አይቀርም።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ጌታችን አላህ ሱብሓነሁ ወተዓላ ተንቢህ እያደረገን ነው።
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
نعم نوقن ونتيقن أن الموت آت لا محالة።
كل نفس ذائقة الموت ثم إلينا ترجعون.
ለጎረቤቶቻችን ብቻ አይደለም የተፈጠረው፣ ሞት የኛንም ቤት ያንኳኳል። ጌታችን አላህ ሱብሓነሁ ወተዓላ ተንቢህ እያደረገን ነው። ቁመን ያለነው ሰዎች መመከር አለብን። ሁሉም አላህ ፊት ይቀርባል። ዛሬም እሞታለሁ፣ አሁንም እሞታለሁ፣ ስሄድ በምን እንደምሞት አላቅም። ይህንን አብዙ ይላሉ። ቤተሰብ የሚመታትነው ሞት፣ ወንድምህን የምታጣበትን ሞት፣ ልጅህን የምታጣበትን ሞት፣ እናትህን አባትህን የምታጣበት። ላ የብቀ አልገኒዩ ባዕደ መውት አልፉቀራ። ድሃ ሞቶ ሀብታም አይቀርም። እህን ጊዜ ሳይመሽ በፊት።
يا عاشق الدنيا تأهب للذي قد ناله العشاق كل زمان.
ነፍስ በዱንያ ታለቅሳለች፣ ዋይ ትላለች፣ ከሰው ትጣላለች፣ ትራበሻለች።
لو ساوت الدنيا جناح بعوضة لم يسق منها الرب ذا الكفران، لكنها والله أحقر عنده من ذا الجناح القاصر الطيران.
إلهي تحملنا ذنوبا عظيمة، أسأنا وقصرنا وجودك أعظم، سترنا معاصينا عن الخلق غفلة، وأنت ترانا ثم تعفو وترحم.
ذائقة الموت ነፍስ ሁሉ ሞትን ቀማሽ ናት ይላል አላህ ሱብሓነሁ ወተዓላ። ኩሉ ነፍስን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ። ደመወዛችሁን የምታገኙት ክፍያችሁን የምታገኙት የቂያማ ቀን ነው ይለናል ጌታችን አላህ። አላህ ሱብሓነሁ ወተዓላ አለዚ ኸለቀል መላኢካ ወለዚ ኸለቀል ጅነ ወልኢንስ ወለዚ ኸለቀል ዐርሸ ወልኩርሲይ። ጌታችን አላህ ሱብሓነሁ ወተዓላ ተንቢህ እያደረገን ነው። ነዓም ኑቂን ወነተየቀን አነል መውተ አቲን ላ መሓላ። ሞት መጭ ነው አይቀርም፣ እየሸኘን ነው አወለኛም አይቀርም። ሞት ሰዎችን ሲወስድ አልመውቱ ማ ኹሊቀ ሊጂራኒና ፈቀጥ፣ ለጎረቤቶቻችን ብቻ አይደለም የተፈጠረው፣ ሞት የኛንም ቤት ያንኳኳል። አባታችንን ረሒመሁላህ አላህ ይዘንላቸው፣ አላህ ይዘንላቸው። ዱዓችን ይሄን ነው። አላሁመ እግፊር ለሁ ወርሐምሁ ዱዓ እናደርግላቸዋለን። ያለን አቅም ይሄ ነው። ነገር ግን እኛ ቁመን ያለነው ሰዎች መመከር አለብን፣ መመከር አለብን። አላህ ሱብሓነሁ ወተዓላ ነፍስ ሁሉ ሞትን ቀማሽ ናት ብሏል። አጅራችሁን የምትሞሉት የውመል ቂያማ ነው። የዛን ጊዜ ከእሳት የተራቀ ጀነት እንዲገባ የተደረገ ፈቀድ ፋዝ፣ ይህ በእርግጥም ተሳካለት ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት የመሸንገያ ሸቀጥ እንጂ ሌላ አይደለችም ይላል አላህ። ያ አዩሃ ናሱ ኢነ ወዕደላሂ ሐቅ፣ እናንተ የሰው ልጆች ሆይ የአላህ ቀጠሮ የውመል ቂያማ እውን ነው፣ ሐቅ ነው፣ ሐቅ ነው፣ አይቀርም። ሁሉም አላህ ፊት ይቀርባል። ሁሉም ከታህተ ቱራብ ይሆናል። ሁላችንም ለሕድ ውስጥ እንገባለን።
ሁላችንም እማ ለሕድ ውስጥ እንገባለን፣ ወይማ እንቃጠላለን፣ ወይማ አውሬ ይበላናል። በምን እንደምንሞትም አናውቀውም፣ በምን እንደምንሄድም አናውቀውም። ዛሬ የሸኘንበት ሰው ሸኝተናል፣ ነገ በምንኛ እንደምንሄድ አናውቅም። ሁሉም ተርቲቡን ቅደም ተከተሉን ነው የሚጠብቀው። ሐቢቢ ይሄ ነው ያለው እውነታ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ عن أبي هريرة رضي الله تعالى عنه أكثروا ذكر هاذم اللذات፣ ጥፍጥና ቆራጭ ሞትን አስታውሱ ይላሉ፣ አብዙ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ማስታወስ ብቻ አይደለም፣ አብዙ አብዙት። ዛሬም እሞታለሁ፣ አሁንም እሞታለሁ፣ ስሄድ በምን እንደምሞት አላቅም። ይህንን አብዙ ይላሉ። ሞትን የምናስታውስ ከሆነ፣ ሞትን ሁልጊዜ የምናስታውስ ከሆነ አንዘናጋም፣ አንዘናጋም። ዒባዳ ላይ ጠንካሮች እንሆናለን። የተፈጠርንለትን ዓላማ እናውቃለን። ለዚህም ነው ነብዩ ዓለይሂ ሰላቱ ወሰላም አክቲሩ ዚክረ ሀዚም ለዛት፣ ጥፍጥና ቆራጭ የሆነው ሞት፣ ቤተሰብ የሚመታትነው ሞት፣ ወንድምህን የምታጣበትን ሞት፣ ልጅህን የምታጣበትን ሞት፣ እናትህን አባትህን የምታጣበት። እናቶቻችንን ቀብረናል፣ አባቶቻችንን ቀብረናል። ሁላችንም ሞት እኛ ላይ እየደረሰ ነው። አይቀር የተወሰኑ ሰዎች ሂደው ለተወሰኑ አይቀርም። ላ የብቀ አልገንዩ ባዕደ መውት ልፉቀራ፣ ድሃ ሞቶ ሀብታም አይቀርም፣ ሀብታም ሞቶ ድሃ አይቀርም፣ ምስኪን ሞቶ ባለስልጣን አይቀርም። ኩሉ ነፍሲን ዛኢቀቱል መውት። ጌታችን አላህ ሱብሓነሁ ወተዓላ አዋጁን ተናግሯል። አዋጁ ምንጊዜም ስንገልጽ እናነበዋለን። ነገር ግን ሞት ተረት ተረት ይመስለናል። ሲደርስብን ብቻ ነው የምናቀው። ያ አሕባቢ ሞትን እናቃለን፣ አዎ። ነገር ግን ምን ይዘን እንቅረብ? ለአኼራችን እቀብሩ ስንጠየቅ የምንመልሰው መልስ እናዘጋጅ። እህን ጊዜ ሳይመሽ በፊት፣ እህን ጊዜ ጉዞ ሳንጀምር፣ እህን ጊዜ ሰዓታችን ሳይቋጭ፣ እህን ጊዜ እንዘጋጅ። ነቱብ ኢለላህ፣ ወደ አላህ ተውበት እናድርግ። የቁሉ ሻዒር፣ ገጣሚው እንዲህ ብሎ ተናገረ። النفس تبكي أنها بالدنيا وقد علمت أن السلامة فيها ترك ما فيها، لا دار للمرء بعد الموت يسكنها إلا التي قبل الموت يبنيها، فإن بناها بخير طابت مسكنه وإن بناها بشر خاب بانيها። ነፍስ በዱንያ ታለቅሳለች፣ ዋይ ትላለች፣ ከሰው ትጣላለች፣ ትራበሻለች፣ ከእናት ከአባቷ ትጋጫለች። ነገር ግን ገብቷታል፣ የምታውቀው ነገር አለ። ምን? እዚህ ዱንያ ህይወት ላይ ዱንያን መተው እንጂ ሌላ ጥቅም እንደሌለ። ዱንያን ተው ማለት አትስራ አይደለም። ነገር ግን لا تترك صلاتك من أجل الدنيا፣ ለዱንያ ብለህ ሶላትህን አትተው። ومن أجل الدنيا لا تظلم أمك ولا أباك ولا تظلم ربك፣ ጌታህንም አትበድል። በደል ነው ራሱ። አላህ የፈጠረልን የተፈጠረብን ዓላማ አለ። ምንድነው ዓላማው? ለምንድነው የተፈጠርነው? የአላህን አጀብ ለመሙላት አይደለም። አላህ በስልጣን ጥግ የደረሰ ነው። አላህም በሁሉም የሁሉ የዓለም ፈጣሪ ነው። ነገር ግን ሲፈጥረን የፈጠረብን ዓላማ አለ። የፈጠረብንን ዓላማ ደግሞ ራሱ ነው በኪታቡ ውስጥ ያስቀመጠው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩ እንጂ ብሏል። እሱን ልናመልክ ነው የተፈጠርነው። እየተወላለን ልንተካካ፣ በሀብት ምድርን ልናበለጽጋት ለዚህ አይደለም የተፈጠርነው። አላህን ልንገዛ ነው። አቂዳን ልንይዝ ነው። ተውሂድን ልንይዝ ነው። በብቸኝነት ልንገዛ ነው። انتبهوا يا إخواني፣ አንድ ነገር ልንገራችሁማ። نحن اتخذنا سيما في هذا الوقت፣ አሁን ባለንበት ዘመን نحن نستخدم هذه الاتقائية ከበሽታ ለመከላከል ራሳችንን ለመቆጠብ ብለን ይህንን እንጠቀማለን። فكيف لا نتقي من عذاب الله፣ ከአላህ ቅጣት ለምንድን ነው ራሳችንን ማንጠብቀው? بفعل ما أمرنا الله به፣ አላህ ያዘዘብንን በመስራት፣ አላህ የከለከልንን በመከልከል። ለምንድን ነው ከኮሮና የበለጠውን ጀሃነምን የማንዘጋጅለት የማንጠነቀቀው ለምንድን ነው? يا أحبابي أيها المسلمون عباد الله፣ አላህን እንፍራ፣ ሶላታችን ላይ እንጠንክር። يقول الله جل وعلا፣ ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቃሉ ይላል፣ በተከበረ ቁርአኑ ብሏል አላህ سبحانه وتعالى فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ከሽርክ ተውበት ካደረጉ፣ ከኩፍር ከወጡ፣ ሶላትን ከሰገዱ፣ ዘካን ካወጡ በእስልምና ወንድሞቻችሁ ናቸው ይለናል አላህ። እንደዚህ ነው እንግዲህ አንድ ሰው ሶላት ካልሰገደ ليس إخواننا ወንድማችን አይሆንም ማለት ነው። ሶላት ላይ እንጠንክር፣ ሶላት ላይ እንጠንክር። ከሶላት በፊት ግን አቂዳችን ምንድን ነው? አላህን በብቸኝነት መገዛት፣ አላህን ብቻ መጠየቅ፣ አላህን ብቻ መለመን። ወልዮች መጀን፣ ሸሆቹ መጀን፣ እነነየ መጀን፣ አባብዬ መጀን፣ የቦረና ጌታ፣ የቦረና ሙሽራ፣ እነብዩ ወልዩ እየተባለ አይጠራም። አላህን ብቻ እንጠይቀው፣ አላህን ብቻ እንለምነው፣ ወደሱ እንሽሽ፣ እሱን ድረስልን እንበል። ኮሮናንም አላህ ነው የሚያድነን፣ የሚጠብቀንም እሱ ነው። ያ አላህ እንበል። ያ አላህ ጌታችን ወይ እባክህ አንተ ጠብቀን እንበል። ወደሱ እንሽሽ፣ ኢባዳ ላይ እንበርታ፣ እንበርታ። ሸኝተን ወደ ቤታችን መመለስ ብቻ አይደለም፣ እንሸኛለን፣ እንሸኛለን። ዛሬ የተሸከመ ነገ ራሱ ሸክም ይሆናል፣ እንወቅ። ዛሬ የሰገደ ነገ ይሰገድበታል፣ እንወቅ። እሱም የሚሰግድ ከሆነ። ስለዚህ አቂዳችን ላይ ተውሂድ ላይ እንበርታ። ልጅም የምንፈልግ ከአላህ፣ ገንዘብ የምንፈልግ ከአላህ፣ ወደ የትም ወደ ሰው ልጅ አንጠጋ። አላህን እንፍራ፣ አላህን እንፍራ። ለኮሮናም ሰበብ አድርሱ፣ ሰበብ አታድርሱ አይደለም፣ ተጠንቀቅ፣ ርቀትህንም ጠብቅ፣ መከላከያም ተጠበቅ። ምንም ችግር የለም። ይሄ እሱ ያዘህ ማለት አንተ ወንጀለኛ ነህ ማለት አይደለም። በምን እንደሚመጣ በብልግና አይደለም የሚመጣው፣ በምን እንደሚመጣብህ አታውቅም። ስንት ሷሊህ ይሄዳል፣ ስንት የአላህ ሰው ይሄዳል። ይሄንን እንወቅ። ነገር ግን እንዘጋጅ ለሞታችን። ኮሮና ባይመጣም እንሞታለን፣ ኮሮና ቢመጣም እንሞታለን። ሁለቱም እኩል ነው። ኮሮና ከሄደ ማለት እኛ ከዚህ በፊት እኮ ሰው ሞቷል። ከዚህ በፊት ሶሃባ ላይ ስንት ጧዑኑ አምዋስ የሚባል የረሱልን ሶሃብዮች ስንት ገብቶባቸዋል። ስንት ታቢዕ እያልቋል። በስንት ሺህ የሚቆጠር በቀን ውስጥ ይቀብሩ ነበረ፣ ይታወቃል ይሄ ነገር። ግን ትልቁ ነገር ከሞትን በኋላ ላለው ህይወት እየተዘጋጀን ነው ወይ? ሶላት እየሰገድን ነው ወይ? ጊዜውን ጠብቀን እንሰግዳለን ወይ? ጀማዓ እንሰግዳለን ወይ? ዲናችንን እናውቃለን ወይ? ስለ ንግድ እናውቃለን፣ ስለ ንግድ እንማራለን። ስለ አቂዳ ግን እናውቃለን? ስለ አቂዳ እንረዳለን? ህብረተሰባችን እኮ ትልልቅ ሰዎች አባቶቻችን፣ አያቶቻችን፣ የገጠር አክስቶቻችን ወደ የት እየሄዱ ነው? ወደ ዶሪህ እየሄዱብን ነው። ጨሌ ቆሌ አድባር እያሉብን ነው። መወከል ምን እያሉብን ነው? ሸሆቹ እያሉብን ነው። አብዱልቃድር ጀይላኒ እያሉ ነው። አብዱልቃድር ጀይላኒ ራሳቸው ታላቅ የአላህ ባሪያ ናቸው። አያድኑም፣ አያሳምሙም፣ ሕያውም አያደርጉም፣ ልጅም አይሰጡም፣ ሀብትም አይሰጡም፣ ጤንነትም አይሰጡም። አላህ ሀብትን የሚሰጠው አላህ፣ አቅም የሚሰጠው አላህ፣ ጀነትን የሚሰጠው አላህ። ወደ አላህ ሱብሓነሁ ወተዓላ እንዙር ኢንሻአላህ። ይሄ ነው አደራ የምላችሁ። አቂዳችን ላይ ተውሂዳችን ላይ እንበርታ፣ ሶላት ላይ እንበርታ። ሶላት ካልሰገዳችሁ ወንድሞቼ መላው ዓለም ላይ ያለ ሙስሊም ወደ ቂብላ ዞሮ ቢሰግድብን ጥቅም የለውም። ما دمنا تركنا تاركين للصلاة ሶላት እስከተውን ድረስ ጥቅም የለንም። ስለዚህ ሶላት ላይ እንበርታ። አቂዳችንን ከያዝን በኋላ ሶላት ላይ እንበርታ፣ ዲናችን ላይ እንበርታ፣ ዲናችንን እናንብብ፣ ዲናችንን እንማር። መሀይሞች አንሁን። ስንቱ engineering ያጠናል፣ ስንቱ medical doctor ለመሆን ጥረት ያደርጋል። ስንቱ ዱንያ በንግድ የተለያየ እኮ ዲግሪ ያለው ማስተርሱን ሰርቷል፣ ዶክትሬቱን ሰርቷል። ስለ አቂዳ ግን አንድ ሪሳላ አያውቅም። ስለ አቂዳ ስለተፈጠረለት ነገር ግን አያውቅም። لماذا إخواننا لماذا ለምን እንዘናጋለን? ለምን እንዘናጋለን? ሁልጊዜ ቀብር እንመጣለን፣ ቀብረን እንሄዳለን፣ ግን እንዘነጋለን። አሁንም ሞት ይመጣል። ሞት እኛም ጋር ይመጣል። ሞት እስካሁን ድረስ ከአደም ጀምሮ እየጨረሰ የሞት ጣራኛ ላይ ነው ያለው። ሲደረመስኛ ላይ ነው የሚደረመሰው። ስለዚህ ነተቅላ አላህን እንፍራ፣ ዲናችን ላይ እንበርታ፣ እንጠንቀቅ ባለው ነገር ወደ አላህ እንዙር፣ ዒባዳ ላይ እንበርታ ነው የምላችሁ። አባታችንንም አላህ Subhanahu Wa Ta'ala ይማራቸው፣ አላህ ይማራቸው። ዱዓ እናደርግላቸዋለን። በዚህ እሳቸው ጋር ሐቅ አለም የምትሉ የሆነ ነገር አለ የምትሉ አፈውት ማለት ነው። ዱዓ እናደርግላቸው ባለው ነገር ውስጣችን ያለው አባታችን አላህ ይዘንላቸው ብለን እኛም ነገ ሟች ነን። እኛም ሁላችንም ቅደም ተከተል ተርቲባችንን ጠብቀን የምንሄድን አላህ ይማራቸው፣ አላህ ይማራቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።